ሰላም ጤና ይስጥልን ውድ የዝምታ ሰባሪ አዳጊ ሴቶች መሰናዶ ተከታታዮቻችን፣ በዛሬው ዝግጅታችን አንዲት ወጣት ሴት ልጅ በምን ያህል እድሜዋ የወንድ ጓደኛ መያዝ እንዳለባት ይዘንላችሁ ቀርበናል። ተከታተሉን። በዚህ ጉዳይ ላይ ሀሳባቸውን በግልጽ ቀርበው የሚያዋዩን ወጣት ሴቶች ማግኘት ከባድ ቢሆንም የቅርብ ጓደኞቼ ያጋሩኝን ሀሳብ ይዤላችሁ ቀርቤያለሁ።
አንድ ሴት እንትን ፍቅረኛ ወይም boyfriend መያዝ አለባት ለሚለው ከተቻለ ከ20ና ከዛ በላይ በሆነ እድሜ መሆን አለባት። ምክንያቱም በተፈጥሮም ብናየው ለአቅመ ሔዋን የምትደርስበት time ላይ ነው። ሲቀጥል ደግሞ በትምህርትም የምትጎለብትበትና ብዙ ነገሮችም በምታይበት፣ ህይወትን ከተለያየ አቅጣጫ ማየት የምትችልበት time ላይ ነው ያለችው።
እሷ እንደተናገረችው ነው፣ መሆን ያለበት 20ና ከዛ በላይ ነው። ምክንያቱም ጭንቅላቷ የሚያድገው ይሄ ልጅ ለኔ ይሆናል ወይስ ለኔ አይሆንም ብላ ማሰብ የምትችለው እድሜዋ ከ20 በላይ ሲሆን ነው። ከዛ በታች ከሆነች ዝም ብላ ስለምትገባበት ብቻ ብዙ የሚያስጠሉ ነገሮች ይፈጠራሉ ከዛ እድሜ በታች ከሆነች፣ እና እኔ ከዛ በላይ ቢሆን ብዬ አስባለሁ።
ያ የኔም ሀሳብ ተመሳሳይ ነው። አንድ ሴት እድሜዋ ከ20 በላይ፣ ከ19 ዓመት በላይ ስትሆን ለራሷም ግንዛቤ ይኖራታል፣ ጭንቅላቷም በደንብ ማሰብ ጀምራል። እንደ ትልቅም ስለምታስብ የሚሆናትና የማይሆናትን ነገሮች ጠንቅቃ ታውቃለች። በራሷ መወሰን የምትችላቸው ውሳኔዎች ብዙ ነገሮች ይፈጠሩባታል። የዛን ጊዜም እድሜዋ ከፍ ባለ ሰዓት በራሷ የምትወስናቸው ነገሮች እንደዛ በምታስባቸው ነገሮች ልክ አስባ መወሰን ትችላለች። ምንም የምትጎዳበትም ነገር አይኖርም። ይሄ እንዴት ነው ብቻ ቀልድ ምናምን እንደሚሉት ነገር ቶሎ ራሷን ወደ አሳልፋ ለመስጠትም አትቸኩልም። አስባ አገናዝባ ያን ልጅ ፈትናው ምን ብላ ከዛ ይሄ ነገር ይሆነኛል አይሆነኝም፣ ለህይወቴ ጠቃሚ ነው ወይስ ይጎዳኛል ብላ አገናዝባ መወሰን የምትችልበት ጊዜ ነው። ለዛ ከ20 ዓመት በላይ ብትሆን ይመረጣል።
ባነሳነው ርዕስ ጉዳይ ላይ ያናገርኳቸው ጽዮንና ጓደኞቿ እነርሱ ካነሱት ሀሳብ በተቃራኒው በተለይ የጓደኛ ተጽዕኖን ጨምሮ በተለያዩ ገፊ ምክንያቶች ከ20 ዓመት እድሜ በታች ሆነው ግንኙነት ውስጥ የሚገቡ መኖራቸውን ጠቁመዋል። ከእነዚህ መሰል ሁኔታ ራስን ለመጠበቅ ያግዛል ያሉትን ሀሳብ ሰንዝረዋል።
አንዳንድ ሴቶች ከ20 ዓመት በፊት ሊያጋጥማቸው ይችላል። ፍቅር በጣም ከባድ ነገር ነውና ይህን ነገር ከተቻለ ከቤተሰብ ጋር በመመካከር ይህን ነገር እንዴት ማለፍ ይቻላል የሚለውን በቃ discuss በማድረግ ያለ መተፋፈር እናትና አባት ፊት ቁጭ ብሎ በመመካከር ነገር ያንን ነገር ማሳለፍ ይገባል። ምክንያቱም mature አይደሉም። እኔ አሁን ማስበው ቢያንስ ትምህርቴን ተምሬ ተመርቄ የራሴ የሆነ ነገር ሲኖረኝ መያዝ ነው ያለብኝ ብዬ ነው ማስበው። ምክንያቱም እኔም እሱም በኑሮም በትምህርትም የተሻለ ቦታ ላይ የምንሆን ከሆነ ለልጆቻችንም ለመጪውም generation የተሻለ ትውልድ እናስረክባለን ማለት ነው።
ጓደኛ ይወስናል። አሁን እኔ normally ፋ የምትይዝ ጓደኛ፣ የምትወጣ፣ ብዙ ከወንድ ጋር የምትገናኝ ጓደኛ ቢኖረኝ እኔ እንኳን ያን ነገር አለማድረግ ብፈልግ ልገደድ እችላለሁ። ምክንያቱም ከሷ ጋር ስለምውል ማለት ነው።
ጓደኞችም ይወስኑታል። በእርግጥ ትክክል ነው ይሄ ነገር በጣም በጣም side effect አለው እንደ ጓደኞቹ አይነት ማለት ነው። ምትወጣ እንደዛ የምትሆን ከሆነ ልጅቷ በቃ የእሷን ሲጀመር እንደሷ የማይፈልግ ልጅ የለም። ጓደኛ ሆነሽ ያው የእሷን አርአያ ትከተያለሽ እና አብራችሁ ነው የምትሆኑት። በቃ ችግር የለውም እንደዚህ ብታደርጊ እንደ አሪፍ ነው ምናምን ነገር ያው ስትባይ ማለት ነው። በዛው ልክ ደግሞ ከእንደዚህ አይነት ነገር የራቀ ጓደኛ ሲኖርሽ ደግሞ አንቺም ከዛ ነገር ወደዛ ነገር የመሄድሽ እድል በጣም አነስተኛ ነው።
እንዲህ አይነቱን ርዕስ አንስቶ በግልጽ የመወያየት ልምዱ ብዙ ባይኖርም በተፈጥሯዊው የሰው ልጅ እድገት ውስጥ የሚመጣ የተቃራኒ ጾታ መቀራረብና ሊፈጥር የሚችለውን የፍቅር ግንኙነት በጎና አሉታዊ ጎን በሚመለከት ቤተሰብ ለአቅመ አዳምና ሔዋን ከደረሱ ልጆች ጋር ግልጽ ውይይት ማድረጉ ጠቃሚ መሆኑን አንስተዋል።
ነገር አልተለመደም፣ ግን የኔ አባት ምሳሌ ላደርገው እችላለሁ። ምክንያቱም ለምሳሌ አጓጉል ቦታ ላይ እንዳትወድቂ፣ ፍቅረኛ የሚያዣሽ ጊዜ አሁን አይደለም ቁጭ ብሎ ይመክረኛል። ምክንያቱም ነገ የሆነ እንትን ወድቄ ከሚያየኝ አሁን ላይ መክሮኝ ወይም አስተምሮኝ እንትን ቢል ይሻለዋል። ስለዚህ እኔ አሁን ከእነሱ ጋር እየተፋፈርን ይሄ ነገር discussion ምንም ነገር ሳናደርግ ቀርተን እኔ የሆነ አጉል ቦታ ላይ ብወድቅ ማለት ነው እነሱ ናቸው ተጠያቂ።
ይህ ነገር አልተለመደም። አንዳንድ ቤተሰቦች ሲጀመር የሚቆጡላ አሉ። ገና ከዚህ እድሜሽ እንደዚህ እንደዚህ ማለት እንደዚህ ከማለታቸው ይልቅ ደግሞ ልጄ ምንድን ነው የተፈጠረው፣ ይሄ ነገር ላንቺ ይሆናል፣ ይሄ ነገር ላንቺ አይሆንም እያሉ ቢያማክሩ ጥሩ ነገርም ይፈጠራል። ከዛ ይልቅ ቤተሰቦች የሚቀናቸው ዱላ፣ ስድብ ምናምን ነው። ቤተሰቦች የሚቀናቸው ማለት በቃ ይናዳሉ። እንዴት ነው እነሱ ባለፉበት መንገድ እንድናልፍ አይፈልጉም። በእርግጥ ትክክል ነው። ግን ደግሞ ያን ነገር ማድረግ የሚችሉት እነሱ ባለፉበት መንገድ እንዳናልፍ እኛ ማድረግ የሚችሉት ደግሞ እነሱ እኛን ከዛ ነገር በመቆጠብ፣ በመነጋገር፣ ችግራችንን ቁጭ ብሎ በመፍታት ውሎዬን በመጠየቅ፣ የምሄድበትን ቦታ ምናምን። አንዳንድ ቤተሰቦች በጣም ሲይዙን ከልክ በላይ እንድንወጣም ያደርጉናል። እና ደግሞ እንደዚህ ሳይሆን በቃ ቁጭ ብለን አውርተን እንደዚህ ነው እንደዛ ነው ልጄ፣ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው እያሉ ቢሉን ጥሩ ነገር ነው።
ከጓደኞቼ ጋር የነበረን ውይይት ይሄን ይመስል ነበር። ለዝምታ አዳጊ ሴቶች ዝግጅት ሊዲያ መለስ ነኝ፣ ድሬዳዋ።